ሰላም የሪፖርተር ኢትዮጵያ ተከታታዮቻችን፣ የውጭ ጉዳይ ሚኒስቴር በሱዳን የሞት ፍርድ የተፈረደባቸውን ኢትዮጵያውያን በሞት እንዳይቀጡ የመታደግ ጥረት እያደረገ ስለመሆኑ አዲስ መረጃን ይዘንላችሁ መጥተናል። በሞት እንዲቀጡ የተፈረደባቸው አምስት ኢትዮጵያውያንን የመታደግ ድርድር። በጎረቤት ሀገር ሱዳን በተለያዩ ወንጀሎች ተከሰው በሞት እንዲቀጡ የተፈረደባቸው አምስት ኢትዮጵያውያንን ለመታደግ ጥረት እየተደረገ መሆኑ ታወቀ። የውጭ ጉዳይ ሚኒስቴር በሱዳን መንግስት የፍትህ ስርዓት በሞት እንዲቀጡ በተፈረደባቸው አምስት ኢትዮጵያውያን ላይ ቅጣቱ ተግባራዊ እንዳይደረግ ከፍተኛ ጥረት እያደረገ መሆኑን ሪፖርተር ያገኘው የውጭ ጉዳይ ሚኒስቴር መረጃ ያመለክታል። ይሁን እንጂ በሱዳን ካርቱም የሚገኘው የኢትዮጵያ ኤምባሲ የሱዳን መንግስት ተቋማትና ኃላፊዎችን አግኝቶ በማንኛውም ጉዳይ ላይ ማነጋገር እንዳይችል በሀገሪቱ መንግስት ተከልክሎ በመቆየቱ በአምስት ኢትዮጵያውያን ላይ የተወሰነው የሞት ፍርድ ተግባራዊ እንዳይሆን ለማድረግ የተጀመረውን ጥረት አዳጋች አድርጎት መቆየቱን ያገኘነው መረጃ ያመለክታል። ነገር ግን የሱዳን ሉዓላዊ ምክር ቤት ምክትል ሊቀመንበር ሌተናል ጀነራል ሙሐመድ ሀምዳን ዳጋሎ ከጥቂት ወራት በፊት በኢትዮጵያ የስራ ጉብኝት አድርገው ከጠቅላይ ሚኒስትር አብይ አህመድና ከሌሎች ከፍተኛ የመንግስት ባለስልጣናት ጋር ገንቢ ውይይት አድርገው ከተመለሱ በኋላ ተዘግቶ የነበረው ዲፕሎማሲያዊ ግንኙነት በመሻሻሉ አምስቱን ኢትዮጵያውያን የመታደግ ጥረት ዳግም ተጠናክሮ መቀጠሉን መረጃ ያመለክታል። በዚህም መሰረት አምስቱ ኢትዮጵያውያን በሞት እንዳይቀጡና የሞት ፍርዱ በገንዘብ እንዲቀየርላቸው ከሱዳን መንግስት ጋር ንግግር እየተካሄደ መሆኑ ታውቋል። የሞት ፍርዱ በገንዘብ ቅጣት እንዲቀየር የተጀመረው ጥረት ለጊዜው ውጤት ባያስገኝም ተቃርቦ የነበረውን የሞት ቅጣት ተፈጻሚ የሚሆንበትን ቀን ገደብ እንዲራዘምላቸው የሚያደርግ ስምምነት ላይ መደረሱን ሪፖርተር ያገኘው የውጭ ጉዳይ መረጃ ያመለክታል። ኢትዮጵያውያኑን ከሞት ቅጣት የመታደግ ጥረት አሁን ላይ በምን ደረጃ ላይ እንዳለና ሌሎች ተጨማሪ መረጃዎችን ከውጭ ጉዳይ ሚኒስቴር ለማግኘት ያደረግነው ተደጋጋሚ ጥረት ሳይሳካ ቀርቷል። ሚኒስትሩ የጠየቅነውን መረጃ የሚያቀርብልን ከሆነ በቀጣይ ተጨማሪ መረጃ ይዘን የምንቀርብ ይሆናል። ውድ የኢትዮጵያ ሪፖርተር ተከታታዮቻችን፣ አዳዲስ የሆኑና ከዋና ምንጮች የሚገኙ መረጃዎችን ዘውትር ወደ እናንተ ይዘን መቅረብ እንቀጥላለን። የዩቲዩብ ቻናላችን ቤተሰብ በመሆንና የ notification button ኑን በመጫን መረጃዎቹ ቀድመው እንዲደርሶት ያድርጉ። ለሌሎችም ያጋሩ።